ኸይር፣ እዚች ጋር ደግሞ የሚጠቁመን ወይ ደግሞ የሚነግረን ምንድን ነው? የቁርአን ምን ያህል ቁርአን ቀርተናል፣ አፍዘናል ወይ ግማሽ ነው ያፈዝነው የመሳሰሉትን ነው የሚያስመርጠን። Quran memorization ይለናል። የመጀመሪያው ምርጫ እዚች ጋር እንደምታያት "I have memorized the entire Quran" የሚለው ሙሉውን ቁርአን ሐፍዣለሁ የሚል ከሆነ፣ ቁርአንን አፍዘን ከሆነ እቺን እንጫናለን። በሁለተኛ ደረጃ "I have memorized the entire Quran" የሚለው፣ ይቅርታ፣ በመጀመሪያ ያለው በተለያዩ የአቀራር አይነቶች ቁርአንን አፍዣለሁ የሚል ከሆነ እቺን እንጫናለን። ሁለተኛው ደግሞ "I have memorized the entire Quran"፣ በቃ ቁርአንን ብቻ አፍዣለሁ የምንል ከሆነ ይህንን እንጫናለን። በሶስተኛ ደረጃ "I have memorized some parts" ወይ የተወሰነ ጁዞችን ወይ ደግሞ አናቀጾችን ከቁርአን አፍዣለሁ የምንል ከሆነ ይህንን እንጫናለን። በመጨረሻ ደግሞ "I have memorized some small chapters"፣ ትናንሽ የሆኑ chapter ኦችን ሀፍዣለሁ የምንል ከሆነ እሱን እንጫናለን ማለት ነው። ነገር ግን እዚች ጋር የሚያመጣልን በሶስተኛ ደረጃ ላይ ያለው የተወሰኑ ጁዞችን አፍዣለሁ የሚለውን የሚያስመርጠንን part ስንነካ ከታች እንደምትመለከቱት how many parts፣ ምን ያህል ክፍሉን የቁርአንን ያፈዛችሁት የሚለውን ያስመርጠናል። እዚህ ጋር ስናይ አንድ ጁዝ አፍዣለሁ፣ ሁለት ጁዝ አፍዣለሁ፣ ሶስት ጁዝ አፍዣለሁ የመሳሰለውን አንዱን ስንጫን ይጠፋል ማለት ነው። ያው ያፈዝነውን ያክል እናስገባለታለን። 10 ጁዝም አፍዘን ከሆነ፣ 11 ጁዝም፣ 9 ጁዝም፣ 30 ጁዝም አፍዘን ከሆነ በዚህ አይነት መልኩ እናስገባለታለን። ነገር ግን አሁን እዚች ጋር "I have memorized some small chapters" የሚለውን ግዴታ አይደለም ቁርአን ማፈዝ። ያው ቢያንስ እንኳን ፋቲሃን እና ቁል ሁወላሁ አሐድን ካፈዝን አፍዘናል ማለት ነው፣ እንደ መረጃ ግብአቱ መሰረት ማለት ነው። ስለዚህ "I have memorized some small chapters" የሚለውን የተወሰነ ያክል ሱራዎችን አፍዣለሁኝ የሚለውን እንጫንና ወደሚቀጥለው እንሄዳለን። Do you speak Arabic፣ አረብኛ ቋንቋ ትሰማላችሁ፣ ትናገራላችሁ የሚለውን ምርጫ ነው የሚያስመርጠን። እዚች ጋር ምንሰማ ከሆነ yes የሚለውን እንጫናለን። Yes የሚለውን ስንጫን በጥሩ ሁኔታ ነው፣ በመካከለኛ ሁኔታ ነው ወይንስ በተወሰነ ያክል ነው የሚለውን ያስመርጠናል። ጥሩም ከሆነ ጥሩ፣ መካከለኛም ከሆነ መካከለኛ፣ medium። Weak የሚለው ደግሞ በአነስተኛ መልኩም ከሆነ ደግሞ weak የሚለውን እንጫናለን ማለት ነው። ነገር ግን እዚች ጋር ፎርሙ ራሱ የምንሞላው በእንግሊዝኛ ነው። አረብኛ ማንችል ከሆነ no የሚለውን እንጫናለን ማለት ነው። ጠይብ፣ እዚህ ጋር ደግሞ ሌሎች ቋንቋዎችን ምን ምን ቋንቋዎችን ትናገራላችሁ የሚለውን እስከ አራት እና እስከ አምስት ቋንቋ፣ አላህ ያደለው እስከ አምስት የሚናገር አለ። ስለዚህ እሱን ነው የሚያስመርጠን። ትተነው continue የሚለውን እንጫናለን ወይ ደግሞ የምናውቀውም ካለ እዚች ጋር ቋንቋዎችን ያስመርጣል። ይኸው እንደምትመለከቱት እዚች ጋር ቀይ ኮከብ መጣለች። አንድ ቋንቋ ቢያንስ መናገር አለብን እና ምንድን ነው ቋንቋ የምትማሩት የምታውቁት ቋንቋ ብሎ እንድንመርጥ ያስገድደናል። ስለዚህ እንገባለን እዚች ጋር አፍሪካንስ፣ አልቤኒያን፣ አረብኛ፣ ቡልጋሪያ ምናምን የመሳሰሉትን ያስመርጠናል። እዚች ጋር አማርኛ የሚል የለም። ስለዚህ እንግሊዝኛ በተወሰነ መልኩ ቢያንስ 12 ክፍል ከጨረስን እንግሊዝኛ ትንሽ ቢሆን እንረዳለን እና English የሚለውን እንጫናለን። አንድም ከመረጥን ችግር የለም እዚች ጋር። ስለዚህ ቀጥል ወይ continue የሚለውን እንጫናለን ኢንሻአላህ። ኸይር፣ ቀጥሎ የአድራሻ መረጃችንን እንድናስገባ የሚያስገድደን part ደርሰናል። የስልክ ቁጥራችንን እዚች ጋ፣ የቤት ቁጥርም ካለ እዚች ጋ። የመጀመሪያው mobile number ነው የሚለው፣ ሁለተኛው home number፣ home phone number ነው የሚለው። ስለዚህ ስልክ ቁጥራችንን ወይም home phone number ኣችንን እናስገባለን። Postal address ደግሞ የፖስታ ሳጥን ቁጥር ደግሞ በአረብ ካለን በአረብኛ ይላክላቸው ወይስ በእንግሊዝኛ ይላክላቸው የሚለውን ሁለት ያስመርጠናል። ፖስታ ሳጥን ቁጥር ካለን በአረብኛ የምንረዳ ከሆነ አረብኛ፣ ማንረዳ ከሆነ እንግሊዝኛ የሚለውን ተጭነን እናልፋለን ማለት ነው። ከዛ ቀጥሎ ግን ያለው መረጃ አድራሻችንን ነው። City ወይ ከተማ አዲስ አበባ የሚል ሊሆን ይችላል። District ወይ ደግሞ ቦታ ክፍለ ከተማም ሊሆን ይችላል።
ለምሳሌ ያክል አዲስ ከተማ ክፍለ ከተማ ሊሆን ይችላል። Street ደግሞ ወይ ደግሞ የመንገድ ስፍራ ምናምን የመሳሰሉት ሊሆን ይችላል። ለምሳሌ ያክል እንበልና መርካቶ አካባቢ ከሆነ መርካቶ ብለን ልናስገባ እንችላለን። ያን ያህል አስገዳጅም ጉዳይ አይደለም ይሄኛው። ይሄ ግን house number የሚለው የቤት ቁጥራችን ነው። የቤት ቁጥራችን እናስገባለታለን። 1 2 3 4 ሊሆን ይችላል። طيب እዚች ጋር ደግሞ postal code የሚለው በስድስተኛ ደረጃ የተጠቀሰው የፖስታ ሳጥን ቁጥራችን ነው። ፖስታ ሳጥን ቁጥር ካለን እናስገባለን፣ ከሌለን ደግሞ አናስገባም። በመጨረሻ እዚህ ጋር በቀይ የምትመለከቱት በኮምፒውተር መጠቀም ትችላላችሁ ወይ ደግሞ access ኡን ታገኛላችሁ ወይ የሚለውን ነው የሚያስመርጠን። በቀጣይ ደግሞ የኮምፒውተሩ webcam ወይ ደግሞ ካሜራ ያለው ነው ወይ፣ ምክንያቱም ድረገጹ እናንተን አስፈላጊ በሆነ ሁኔታ ፊት ለፊት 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 እያያችሁ ማነጋገር የሚፈልገው ነገር ካለና interview ማድረግ ከፈለገ ካሜራ ያስፈልገዋል እና ካሜራ ያለው ኮምፒውተር ማግኘት ትችላላችሁ ወይ የሚል ነው። ያው ለምሳሌ ያክል ላፕቶፕ ካለን ኢንተርኔት ካፌ ሄደን መጠቀም የምንችል ከሆነ ይህንን yes የሚለውን እንጫናለን። ካላገኘንም ደግሞ no የሚለውን እንጫናለን። No የሚለውን ተጭነን ወደሚቀጥለው እንገባለን። Continue። ኸይር፣ እዚች ጋር postal address ግዴታ እንደሚያስፈልግ ነው የሚናገረው። ያው ግዴታ ፖስታ ሳጥን ቁጥር ከአንድ ሰው ካለንም አለን ከሌለንም ልንዋስ ግድ ይለናል ማለት ነው ኢንሻአላህ። ስለዚህ እንደው እንግሊዘኛ በሚለው አስገብተን ለሌሎቻችሁም መጠቃቀሚያ እንዲሆን የኔን ፖስታ ሳጥን ቁጥር እነግራችኋለሁኝ። በእኔ ፖስታ ሳጥን ቁጥር የተላከላችሁ መረጃ ካለ በስማችሁ አማካኝነት አደርሳችኋለሁ ማለት ነው። የኔ ፖስታ ሳጥን ቁጥር 180995 ነው። ኸይር፣ continue የሚለውን እንጫናለን። አፍዋን፣ እዚች ጋር country የሚለውን አገር የሚለውን አላስገባንም። እንደምትመለከቱት ይመልሰኛል። Continue የሚለውን ስጫን ያላስገባሁት ግብአት ካለ እዚች ጋር ይመልሰኛል። So እዚች ጋር country የሚለውን እንመርጣለን። ያው ኢትዮጵያ የሚለውን በድጋሚ ትንሽ አልፊ ነው እንግዲህ በሰብር መሙላት አለብን ኢንሻአላህ። ስለዚህ ኢትዮጵያ የሚለውን መርጬ continue የሚለውን ተጭኛለሁ። ጠይብ፣ ቀጣዩ በሳውዲ ዩኒቨርሲቲ ውስጥ አሁን እየተማርክ ነው ወይ የሚለውን ምርጫ ያመጣል። ሌሎች information ኖች other information የሚል ነው። ሌሎች መረጃዎችን አሁን ባለህበት ሁኔታ መዲና ዩኒቨርሲቲ ውስጥ ሳውዲ፣ ይቅርታ አፍዋን፣ ሳውዲ ዩኒቨርሲቲ ውስጥ ሳውዲ አገር ካሉ ዩኒቨርሲቲዎች ውስጥ በአንዱ እየተማርክ ነው ወይ የሚል ነው የሚያስመርጠን። ስለዚህ ብዙዎቻችን ተምረን አናውቅምና no የሚለውን እጫናለሁኝ። በሁለተኛ ደረጃ ከዚህ ቀደም ወደ መዲና ኢስላማዊ ዩኒቨርሲቲ አመልክተህ ማመልከቻ አስገብተህ ነበረ ወይ የሚል ነው። Yes ም ከሆነ yes፣ no ም ከሆነ ደግሞ አይደለም የሚል ከሆነም no የሚለውን እንጫናለን። በሳውዲ ውስጥ ካሉ የትኛውም ዩኒቨርሲቲዎች ውስጥ ከዚህ ቀደም አመልክታችሁ ነበር ወይ የሚል ነው ሌላኛው ምርጫ። በተመሳሳይ መልኩ no የሚለውን እንጫናለን። ምክንያቱም ብዙዎቻችን አመልክተን ማናቅ ከመሆኑም ጋር ከአዲስ ይቅርታ ከሳውዲም ይሁን በሳውዲም ይሁን ከሳውዲ ውጪ ባሉ በየትኛዎቹም ዩኒቨርሲቲዎች ውስጥ ከዚህ ቀደም ተምራችኋል ወይ የሚል ምርጫ ነው ቀጣዩ። ተምረን ከሆነ yes፣ ተምረን ካልሆነም no የሚለውን እንጫናለን። Yes የሚለውን ወይ ደግሞ no የሚለውን እንጫናለን። No የሚለውን ተጭኜ ይሄዳለሁ። Yes ም ከሆነ ደግሞ yes የሚለውን ነክተን እዚች ጋር የዩኒቨርሲቲውን ስም እንናገራለን። አዲስ አበባ ዩኒቨርሲቲም ከሆነ አዲስ አበባ፣ ከሀገሩም ደግሞ ኢትዮጵያ የሚል እንሞላለን እና በስተመጨረሻ እዚች ጋር ለዚህ የዚህኛውን የመረጃ አሞላል ወይ ደግሞ የመረጃ የምዝገባ ማመልከቻ አሞላል እንዴት አገኛችሁት ብሎ ድረገጹ Feedback ወይ ደግሞ አስተያየት ይቀበላል እና እዚች ጋር "How do you respond to statement 'I am happy with application form process'?" እኔ በዚህ የመረጃ የምዝገባ ማመልከቻ አገባብ ደስተኛ ነኝ የሚለውን በምን አይነት መልኩ ትመልሱታላችሁ ይላል። አዎ በጣም ተስማምቻለሁ፣ I strongly agree የሚለው አለ። I agree ወይ ደግሞ እንዲሁ ተስማምቻለሁ የሚል አለ። I disagree በጭራሽ አልተስማማኝም፣ ምክንያቱም process ይበዛዋል የመሳሰሉትን ከሆነ I disagree እንላለን። በመቀጠል I strongly disagree በጣም በሚገባ አልተስማማሁኝም፣ ምክንያቱም አስደሳች አይደለም የሚለውን በአራተኛ ደረጃ አስቀምጦታል። እኛ ግን ያው I agree በሚለው እንለፍ ኢንሻአላህ። እንደየሀሳባችሁ እናንተ ትጫናላችሁ እና "Write down your comments about this application form" ይላል። ስለዚህ ማመልከቻ የሚሰማችሁን ተናገሩ፣ comment ስጡ ይለናል። ስለዚህ እኛ good ብለን እናልፋለን። እንዲሁም save and send የሚለውን ተጭነን ወደሚቀጥለው እንሄዳለን ማለት ነው ኢንሻአላህ። ኸይር፣ በስምንተኛ ደረጃ እንደምትመለከቱት choice of faculty የሚል አለ። የምንማርበትን ፋኪሊቲ የሚያስመርጠን ነው። እዚች ጋር dear applicant፣ አመልካች ሆይ በየትኛው scholarship መማር ነው የምትፈልገው? እምነት ነክ ነገር ነው ወይንስ ከእምነት ወጣ ያለ ነገር ብሎ ያስመርጠናል። ኢንሻአላህ ሁላችንም እምነት ነው የምንፈልገው እና የመጀመሪያው firstly theoretic route የሚል አለ። እምነት ነክ ነገር ነው የምንፈልገው የሚል ሲሆን ለምሳሌ ያክል Faculty of Islamic Law ሸሪዓ የሚል ምርጫ አለ። ኢስላማዊና የመሳሰሉት fundamentals ወይ ደግሞ ፊቅህ ሊሆን ይችላል። Faculty of Noble Quran ወይ ደግሞ ቁርአን ነክ ነክ ነገሮች ወይ እስላማዊ ጥናቶች የመሳሰሉት ወይ በአረብኛ ቋንቋ Arabic language ወይ ደግሞ በሀዲስ እና በኢስላማዊ ጥናቶች የመሳሰሉት ነው መማር የምንፈልገው የሚለውን የመጀመሪያው ምርጫ ሲሆን ሁለተኛው ምርጫ ደግሞ በ engineering በመሳሰሉት በ computer science በመሳሰሉት ነው መማር የምንፈልገውን የሚለውን ያስመርጠናል። እኛ ግን አብዛኞቻችን የምንፈልገው ሃይማኖታዊ ትምህርት ነው እና firstly የሚለውን እንጫናለን ማለት ነው ኢንሻአላህ። ከዛ continue የሚለውን እንጫናለን። ኸይር፣ ወደ ማጠናቀቂያው ገብተናል። ወደ ማጠናቀቂያው ስንገባ እዚች ጋር ብዙ ነገሮችን ይዘረዝርልናል። ይሄ ሰነድ ማስገቢያው part ጋር ደርሰናል፣ ክፍል ደርሰናል። ሰነድ ማስገቢያው ላይ የመጀመሪያው ፓስፖርት ፎቶግራፍ፣ identity card መታወቂያ፣ translation of identity card እዚህ ጋር በቀይ የሚጻፈው አስፈላጊ የሆነው እና ከስር ደግሞ የትርጉም ነው አብዛኞቹ ላይ። ለምሳሌ ያክል ፓስፖርት ፎቶግራፍ የግድ ስለሚያስፈልግ ፓስፖርት ፎቶግራፍን ራሱ right አድርጎበታል። እኛ መታወቂያም ካለን መታወቂያው ላይ እንነካለን። ፓስፖርት ይዘን ከሆነ በእጃችን ፓስፖርት የሚለውን እንጫናለን። ለምን መሰላችሁ? ይህ ግብአት እጃችን ላይ እንኳን መረጃው ከሌለ ነገም ዝም ብለን website ኡ ላይ ገብተን ማስተካከል የምንችለው ነገር ስለሆነ አሁን እጃችን ላይ ያለውን ለማስገባት ያክል ነው የሚጠይቀን እና ፓስፖርት ይዘናል። ለምሳሌ ያክል ፓስፖርት የሚለውን ተጭነናል። የልደት ሰርተፍኬት ይዘናል። የልደት ሰርተፍኬቱን ተጭነናል። እዚህ ጋር ከስር translation የሚል ካለ የልደት ሰርተፍኬቱ ትርጉም ነውና የልደት ሰርተፍኬት የሚለውን ከተጫንን ይበቃናል ኢንሻአላህ። እዚች ጋር ደግሞ የ high school የብሔራዊ ፈተና ውጤት የሚለውን እንመርጣለን። ትራንስክሪፕቱንም ከያዝን ትራንስክሪፕት የሚለውን የውጤትም ከሆነ የመሳሰሉት እዚች ጋር medical report የሕክምና የጤና ውጤታችንን የመሳሰሉትን።